ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ ጋብቻን በተመለከተ ቪዲዮ ይዤላችሁ ቀርቤያለሁ። ቪዲዮውም ሁለት አይነት ነገሮች እናነሳለን ቪዲዮ ላይ። ይህም አንደኛው በኢትዮጵያ ሕግ ስንት አይነት ጋብቻዎች አሉ የሚል ሲሆን፣ ሁለተኛው ደግሞ ሕጋዊ ጋብቻ ለመፈጸም መሟላት ያለባቸው ሁኔታዎች ምን ምን ናቸው የሚሉ ናቸው። በቀጥታ ወደ ቪዲዮ እንሄድና እንግዲህ በኢትዮጵያ ሕግ ሶስት አይነት ጋብቻዎች አሉ። አንደኛ በክብር መዝገብ ሹም ፊት የሚፈጸም ጋብቻ ነው። ይህ ጋብቻ በወሳኝ ኩነት ጽሕፈት ቤት የሚመዘገብ ሲሆን ተጋቢዎች ማንነታቸው ተረጋግጦ መታወቂያ አሳይተው በወሳኝ ኩነት ጽሕፈት ቤት ይጋባሉ ማለት ነው። ይህም ሲጋቡ የጋብቻ የምስክር ወረቀት ይሰጣቸዋል ማለት ነው። አንደኛው ይህ ነው የጋብቻ አይነት። ሁለተኛው ሃይማኖታዊ ጋብቻ ነው። ሃይማኖታዊ ጋብቻ ማለት ደግሞ ተጋቢዎች በሁለቱም ሃይማኖት ወይም ከሁለት አንዳቸው ሃይማኖቱን መሰረት አድርጎ የሚፈጸም ጋብቻ ነው። ሶስተኛው የባህል ጋብቻ ነው። የባህል ጋብቻ ማለት ደግሞ ተጋቢዎች በሁለታቸው ባህል መሰረት ወይም ከሁለት አንዳቸው ባህል መሰረት ተደርጎ የሚፈጸም ጋብቻ ነው። እንግዲህ የጋብቻ አይነቶች ሶስቶች እነዚህ ናቸው። ይህን ካልነ አንድ ጋብቻ ህጋዊ ነው ለማለት መሟላት ያለባቸው ነገሮች ምንድን ናቸው ወደሚለው ስንሄድ፣ አንድ ጋብቻ ህጋዊ ጋብቻ ነው ለማለት ማሟላት ያለባቸው ሁኔታዎች አሉ። እነዚህን አንድ ባንድ እንያቸው። አንድ ጋብቻ ህጋዊ ነው ለማለት መጀመሪያ መሟላት ያለበት ፈቃድ ነው። ባልና ሚስቱ ፈቅደው በሙሉ ፍላጎታቸው ፈቃደኝነታቸው ተረጋግጦ ነው መጋባት ያለባቸው። አንዱ ይህ ነው። ሁለተኛው እድሜ ነው። ተጋቢዎች ሁለቱም እድሜያቸው ከ18 ዓመት በላይ መሆን አለበት። 18 እና ከዛ በላይ መሆን አለበት። በእርግጥ ይሄ እንደ ሀገር ነው። አንዳንድ ክልሎች ከዚህ የበለጠ እድሜ ሊጨምሩ ይችላሉ። ለምሳሌ ትግራይ ክልል ማየት እንችላለን። ከ18 ግን በምንም ቢሆን ማነስ የለበትም። ተጋቢዎች ከ18 ዓመት በላይ ነው እንጂ ከ18 ዓመት በታች ሆነው ሊጋቡ አይችልም ማለት ነው። ሁለተኛው ይሄ ነው። ሶስተኛው የስጋ ዝምድና ነው። ተጋቢዎች በቀጥታ የስጋ ዘመዶች ወይም በወላጅና በተወላጅ መካከል ሊጋቡ አይችሉም ማለት ነው። በወላጅና በተወላጅ መካከል መጋባት አይቻልም። ይሄ ግልጽ ወደ ላይ የሚቆጠር ማለት ነው። ወደ ጎን የሚቆጠር ደግሞ የስጋ ዝምድና አንድ ወንድ ከእህቱ ወይም ካክስቱ እንዲሁም አንዲት ሴት ከወንድሟ ወይም ካጎቷ ጋር መጋባት አይችልም፣ ወደ ጎን ሲቆጠር ማለት ነው። ስለዚህ ሶስተኛው ይሄ ነው። ሌላው የጋብቻ ዝምድና ነው። የጋብቻ ዝምድና እንግዲህ ተጋቢዎች በቀጥታ የጋብቻ ዘመዶች መካከል ጋብቻ መፈጸም አይቻልም። ማለት አንዲት ሴት ከባሏ አባት ጋር ወይም ከእንጀራ ልጇ ጋር፣ አንድ ወንድ ከሚስቱ እናት ጋር ወይም ከእንጀራ ልጁ ጋር ማግባት አይችልም ማለት ነው በቀጥታ። ወደ ጎን የሚቆጠር የጋብቻ ዝምድና እዛው ላይ በጋብቻ ዘመዶች መካከል ወደ ጎን የሚቆጠር ጋብቻ ባል ከሚስቱ እህት ጋር ወይም ሚስት ከባሏ ወንድም ጋር መፈጸም አይቻልም ማለት ነው ጋብቻ። ይህ ዝምድና ማለት ነው፣ የጋብቻ ዝምድና። ሌላው በሕግ ያልተረጋገጠ ልጅነት። በሕግ ያልተረጋገጠ ልጅነት ማለት አንድ ልጅ ከሆነ ቤተሰብ ጋር ሊያድግ ይችላል አብሮ እና ማህበረሰቡ ይህን ልጅ እንደ ልጅ አድርጎ ሊቆጥረው ይችላል። ልጅ እንኳን ባይሆን ማህበረሰቡ እንደ ልጅ አድርጎ የሚያስበው ከሆነ ለ public morality ሲባል ልጁ እንደ ልጅ ተቆጥሮ የጋብቻ ዝምድናን ይከለክላል ማለት ነው። ማንኛውም የጋብቻ ዝምድናንም የስጋ ዝምድናንም ይከለክላል ማለት ነው። ስለዚህ በጣም ተላምዶ አብሮ የኖረ ሰው መላመዱ ብቻ አይደለም፣ ህብረተሰቡ ልጅ እንደሆነ የሚቆጥረው ከሆነ፣ እውነታው ግን ከዛው ያለው ቤተሰብ ልጅ እንዳልሆነ ቢያውቅ እንኳን ህብረተሰቡ ግን እንደ ልጅ የሚቆጥረው ከሆነ ለህብረተሰቡ ሞራል ሲባል ይህ ልጅ አሁን የዘረዘርናቸውን ዝምድናዎች ይከለክላል፣ ማግባት አይችልም ማለት ነው። ውድ የተከበራችሁ ቻናል ተከታታዮች፣ ዛሬ ያቀረብኩላችሁ ቪዲዮ ይህን ይመስላል። ማንኛውም ህገ ነክ ጥያቄ ካላችሁ comment ላይ አሳውቁኝ።
ቪዲዮ ሰራላችኋለሁ። ሰላም ሁኑ።